የደቡብ ጎንደር ውሎና የኮሎኔል ጌትነት ጉዳይ። በአማራ ክልል ደቡብ ጎንደር ዞን በደብረ ታቦር ከተማ ከቴዎድሮስ አደባባይ 3 ኪሎ ሜትር ርቀት ላይ ልዩ ስሙ መሎ በሚባል አካባቢ በመንግስት የጸጥታ ኃይሎችና በፋኖ ኃይሎች መካከል ውጊያ እየተካሄደ መሆኑን የከተማዋ ነዋሪዎች ይናገራሉ። አሁን ነዋሪው በየቤቱ ተቀምጧል፣ የትራንስፖርት እንቅስቃሴም የለም ብለዋል። በውጊያው ስለደረሰው ጉዳት አሁን ላይ ማረጋገጥ እንዳልተቻለም ነው የሚናገሩት። ከዚህ በተጨማሪ ወሮታ ከጠዋት ጀምሮ እስከ 4 ሰዓት ድረስ የተኩስ ልውውጥ ነበረም ተብሏል። ከጎንደር ጋይንት ደብረ ታቦር የትራንስፖርት እንቅስቃሴም ሙሉ በሙሉ መስተጓጎሉን ነዋሪዎች ገልጸዋል። ይህ ዛሬ ማለዳ ላይ ከጎንደር አውራጃዎች የተሰማ መረጃ ነው። ይህን አንዱን መረጃ ለሁለት ተካፍለው የየራሳቸው ማጀገኛ ያደረጉት ደግሞ መንግስትና ፋኖ ናቸው። መቼም የድል ንጥቂያው በየአቅጣጫው በብዙ ሰበር ዜናዎች ታጅቦ እንደቀጠለ ነው። ትናንት ማምሻውን ጀምሮ ዛሬ ሲነጋጋም ጭምር እየሰማናቸው ካሉ መረጃዎች ውስጥ ከወትሮ ለየት ያለ ውጊያ በደቡብ ጎንደር እየተደረገ መሆኑን ነው። ይህንን ውጊያ አስመልክቶ ከመንግስትም ከፋኖም ወገን የሚሰሙት መረጃዎች የየራሳቸውን group የሚያጀግኑ፣ ጦርነቱን በድል መወጣታቸውን የሚያሳዩ ናቸው። በዚህ የሁለት ቡድን የድል ንጥቂያ ውስጥ ግን አንድ በነዲያቆን ዳንኤል ክብረት ተሞግሶ የነበረ፣ የዓመቱ በጎ ሰው ተብሎ የተሸለመ፣ የኋላ ኋላ ፋኖ የሆነ ሰው መገደሉ ግን እርግጥ ሆኗል። ሰውየው መምህር ስመኘው መብራቱ ይባላሉ። የ2010 ዓ.ም የዓመቱ በጎ ሰውን በመምህርነት ዘርፍ ያሸነፉ ናቸው። መምህር ስመኘው መብራቱ ትውልድ ቀራጭ ዕውቅ ባለሙያ፣ ሰጥተው የማይጎድልባቸው፣ መርዳትና መስጠትን ባህሪያቸው ያደረጉ ናቸው ይባልላቸዋል። ማየት ለተሳናቸው ትምህርት ቤት የከፈቱ ብርሃን ናቸው። በተፈጥሮ ጥበቃ የሚወደስ 62 አይነት የተለያዩ አገር በቀል ዛፎችን በአንድ አካባቢ እንዲበቅሉ ያደረጉም ሰው ናቸው። በአካባቢው ማህበረሰብ የታመኑ፣ የተከበሩና የተመሰከረላቸው፣ ለአካባቢው ማህበረሰብን እንቅስቃሴዎች ፋና ወጊም ጭምር ናቸው። በግላቸው ቤተ መጻሕፍት አስገንብተው ከነሙሉ መጽሐፍቱም የከፈቱ ናቸው። ትምህርት ቤታቸው እንደ ግል ትምህርት ቤት ሙሉ ቀን እንዲሆን ያደረጉ፣ የትምህርት ቢሮን መስፈርቶች በግል ጥረት እንዲሟሉ ያደረጉ፣ ተጨማሪ መማሪያ ክፍሎች ከአካባቢው ማህበረሰብ ጋር በመተባበር እንዲሰሩ ያደረጉ፣ ለወረዳው ጸረ ኤድስ ክበብ አያሌ ማንቃትና የማስተማር ስራ የሰሩ፣ ለትምህርት ቤቱ ታላቅ ቤተ መጻሕፍት እንዲሰራ ያደረጉ፣ ከ22,000 በላይ መጽሐፍትን በማሰባሰብ ለአጎራባች ወረዳዎች ያካፈሉ፣ ለተቸገሩ የዩኒቨርሲቲ ተማሪዎች ከኪሳቸው የሚረዱ፣ የማይታክቱና የማይደክማቸው ታታሪ መምህር ነበሩ። እነዚህ ውለታዎቻቸው ተቆጥረውላቸው ነው እንግዲህ መምህር ስመኘው ዲያቆን ዳንኤል ክብረት በየዓመቱ በሚያዘጋጀው የበጎ ሰው ሽልማት ላይ በመምህርነት ዘርፍ ሊያሸንፉ የቻሉት። መምህር ስመኘው ምህረቱ ምንም እንኳን የዳንኤል ክብረትን ቡራኬ ያገኙ ሰው ቢሆኑም ዶክተር አብይ ለውጥ ከመጣ በኋላ በነበሩት ጊዜያት ከሸላሚያቸው ጋር መንገድ ለይተው ዲያቆኑ አማካሪ ሲሆኑ እርሳቸው ደግሞ የፋኖ አባል እስከ መሆን ደረሱ። የጎንደር ፋኖን ተቀላቅለው ሲታገሉ የነበሩት መምህር ስመኘው በጎ ሰው ብሎ ከሸለማቸው ዳንኤል ክብረት በተቃራኒ ተሰልፈው ሳሉ መገደላቸው ነው የተሰማው። የመንግስት ጋሻ ጃግሬው ናትናኤል መኮንን ስለ እኚህ ሰው አሟሟት የዘገበው እንዲህ ብሎ ነበረ። በደቡብ ጎንደር ዞን ታች ጋይንት ወረዳ አርብ ገበያ ከተማና በላይ ጋይንት ነፋስ መውጫ ከተማ ከተለያዩ የሰሜን ወሎ ዋግምራ፣ በደቡብ ጎንደር ወረዳዎች በመሰባሰብ ትንኮሳ ለማድረግ የሞከረው የጽንፈኛ ኃይሎች ስብስብ በጀግናው የመከላከያ ኃይልና በአካባቢው የጸጥታ መዋቅር ተመትቷል። የሰላምን አማራጭ ወደ ጎን በመተው የንጹሐን ዜጎችን ሰላም ለማወክ፣ ወቅታዊ የልማት ስራዎችን ለመግታትና በሕይወትና በንብረት ላይ ውድመት ለማስከተል ወደ አርብ ገበያና ነፋስ መውጫ ከተማ ሰርጎ ለመግባት ሲንቀሳቀስ የነበረው የጽንፈኛ ኃይሎች ስብስብ አፈቀላጤ የሆነው ስመኘው መብራቱ፣ የጉና ቀጠና የጽንፈኛው መሪ ካሲየ ሞገስ እና ጀሌዎቻቸው በጀግናው መከላከያ ኃይላችንና በአካባቢው የጸጥታ ኃይል ተደምስሰዋል። ይህንን የናትናኤል መኮንንን ዘገባ ሰምተን ሳንጨርስ ከወደ ፋኖ ደግሞ ሌላ አይነት መረጃ እንሰማለን። በእርግጥ ፋኖች የመምህር ስመኘውን መሞት አልካዱም። ነገር ግን ድሉ የኛ ነው በሚል ጭፈራ ላይ ናቸው። ፋኖች ከዚህ የደቡብ ጎንደር ውጊያ ያገኙትን ተርፍ እንዲህ ነው የሚገልጹት። ታች ጋይንት አርብ ገበያ ከተማን ሙሉ በሙሉ ተቆጣጥረናል።
ወራሪ ተሸንፎ ተነቅሎ ወጥቷል። ላይ ጋይንት ንፋስ መውጫ ከተማ ዛሬም ለሶስተኛ ቀን ትንቅንቅ ላይ ነን። ክምር ድንጋይ ዛሬም እልህ አስጨራሽ ትንቅንቅ ላይ ነች። ጀግኖቹ ጉናን ተንተርሰው ጠላትን እያደባዩት ነው። ጋሳይ በፋኖ ቁጥጥር ስር ነች። ጋሳይ ከደብረ ታቦር 10 ኪሎ ሜትር ርቀት ላይ ትገኛለች። ደብረ ታቦር ከተማ መሃል መሎ ኮንዶሚኒየም አካባቢ፣ ከጋፋት ሆቴል አካባቢና አባ ረጋ ዩኒቨርሲቲው አካባቢ የጨበጣ ውጊያ እየተደረገ ሲሆን አካባቢው በከባድ መሳሪያ ተኩስ እየተናጠ ነው። ከዓለም በር ከተማ በፋኖ ቁጥጥር ስር ስትሆን ወራሪው ከከተማዋ ደቡብ ምዕራብ በኩል ወዳሉ ቋጥኝ ተራራዎች አፈትልኳል። ወረታ ከተማ በፋኖ ቁጥጥር ስር የዋለች ሲሆን ወራሪው ከአዲስ ዘመን ተጨማሪ ኃይል እያመጣ መሆኑ ታውቋል ይላል። የአማራ ፋኖ በጎንደር ማዕከላዊ ጎንደርና ምዕራባዊ ጎንደር ላይም ከፍተኛ ትንቅንቅ በማድረግ ላይ እንደሚገኙ ነው የጎንደር ፋኖች የሚናገሩት። አንድ አውደ ውጊያ፣ አንድ ግንባር፣ ተመሳሳይ ተዋጊዎች፣ ነገር ግን የተለያየ የጀግንነት ዲስኩር። ድሉ የእኛ ነው እያሉ ከፎከሩት ዘጋቢዎች የትኛው እውነተኛው ድል ቀንቶት እንደሆነ ባይታወቅም የዳንኤል ክብረቱ በጎ ሰው ግን በዚሁ ውጊያ ሰበብ እስከ ወዲያኛው አሸልበዋል። የፋኖ ነገር በዚህ ብቻ የሚያበቃ አይደለም። ከጎንደር ወደ ጎጃም ስንሻገር ደግሞ የኮሎኔል ጌትነትን ጉዳይ እናገኛለን። ኮሎኔል ጌትነት በሚደግፉትና በሚቃወሙት ሰዎች ጽንፍ ተወጥሮ ነው የሰነበተው። ደጋፊዎቹ ኮሎኔሉን በሁለት ስለት ጦር እየተወጋ ያለው አቸፈሬው ኮሎኔል ጌታሁን መኮንን እያሉ ነው የሚገልጡት። ሲያሞግሱትም ኮሎኔል ጌትነት መኮንን በግብሩ ከኮሎኔል ፈንታሁን ሞሀቤ፣ ከጀኔራል ተፈራ ማሞና ሌሎች የአማራ የቁርጥ ቀን ልጆች ይስተካከላል እያሉ ነው። በዚህ ብቻ አያበቁም። በዘመነ ካሴና በኮሎኔሉ መካከል የተከሰተውን ጸብም እንዲህ ያብራሩታል። ይህ ጀግና የአቋም ወታደር በዝናቡ ልንገረው ስር ካልተመራህ በሚል በዘመነ ካሴ አዝማችነትና በአገዛዙ ሰራዊት አቀነባባሪነት እየተሳደደ ይገኛል። ሆኖም ኮሎኔል ጌታሁን አማራ ሆኜ አማራ ላይ እጅን አላነሳም በማለቱ እጁን ሊጨብጡ የተንቀለቀሉ የዝናቡና ዘመነ ኩሌዎችን በረመጥ ክንዱ እያቀመሰ መልሷቸዋል። ሰለሞን ጎሹ የተባለው ነበልባል ፋኖ በአገዛዙ ሰራዊት የተበላውም በዚህ ወቅት ነበረ። በዚህ አቶ ዘመነ ካሴና ዝናቡ ልንገረው በፈጠሩት ግርግር ምክንያት አቸፈር በአገዛዙ ቁጥጥር ስር ገብታለች። አሁን ማን አተረፈ ማለት ነው? ዘመነ ካሴን በዕለተ እሁድ ከእስር ፈቶ የላከው አገዛዝ ኮሎኔሉን በቁጥጥራችን ስር እናውለዋለን የሚለው የአቶ ዘመነ ካሴና ዝናቡ ልንገረው ትዕቢት ወለድ እንቅስቃሴ እንደቀጠለ ሲሆን መጨረሻቸው ግን ባንዳነታቸውን ያጋለጠ ምስክር ነው። አስባችሁታል? አንድን ኮሎኔል በስር የሆነ ካልታዘዝክ በሚል የአንድ 10 አለቅነት ማዕረግ የሌለው ኩታራ ጦር ሲያዘምትበት አጃይብ ነው መቼም። የኮሎኔሉ ጥፋትስ ምን እንደሆነ እነ ዝናቡ ካልነገሯችሁ እውነታው ይሄ ነው። አርበኛ እስክንድር ባንዳዎችን አነፍንፎ የመለየት ብቃቱ ባሰግድ መኮንን ተረጋግጧል። ከዚህ ቀድሞ ግን አቶ ዘመነ ካሴ የሚባልን የብአዴን የበኩር ልጅ ስለነቃበት የቁርጥ መቢያና የመጠጥ ማጋበሻ ገንዘብ ከለከለኝ በሚል ዓይንህን ላፈር አለው። ዘመነ ካሴ ለሆዱ የሚኖር በገንዘብ የሚገዛ እንደሆነ የገባው ታላቁ እስክንድር በፋኖ ስም የተሰበሰበን ገንዘብ ከቁጥጥሬ ስር አድርጌ የፍየል የበግና የበሬ ስጋ ላጋብስበት ሲለው ዞር በል አለው። ከዚያ በኋላ የዘመነ ካሴ በምድር ላይ ሲፈልግ እስክንድርና የእስክንድርን የእውነይ መንገድ የሚከተል ብቻ ሆነ። ኮሎኔሉ ቆራጥ ነው፣ እስክንድርም እንዲሁ። ይህ ደግሞ ብአዴኑን ዘመነና ግብረ አበሮቹን እንቅልፍ ነሳቸው። በአንድ ሌሊት ያጀባቸው ደጋፊ ሁሉ ለኮሎኔሉ እንደሚገባ ተረዱና ዘመቱበት። ሆኖም አያሸንፉትም። አሁን ታዲያ እንዲህ ሲሞገስና በዘመነና በእስክንድር መሃል ሚዛን ማስጠበቂያ ሆኖ ሲጫወት የቆየው ኮሎኔሉ ለመከላከያ እጅ ሰጥቷል እየተባለ ነው። ይህንኑ መረጃ ከኮሎኔሉ አቋም በተቃራኒ የቆሙ ሰዎች የአህያ ስጋ ካልጋ ሲሉት አመድ በሚል አገረኛ ብሂል አጅበው ነው እንዲህ ያወጡት። የአማራ ፋኖ በጎጃም ሲደራጅ ለሕዝብም ለድርጅቱም ይጠቅማል ተብሎ በአደረጃጀቱ ውስጥ ስልጣን ተሰጠው። እሱ ግን ዲሲ ያለውን ሀብታሙ አያሌውንና መድረሻ ቢሱን እስክንድር ነጋን አምኖ ወንድሞቹን በጎሪጥ ማየት ጀመረ። ያንንም ሲያደርግ አንድን ወረዳ ገንጥለህ የምታመጣው ነገር የለም፣ አንተም ታስፈልገናለህ፣ አብረህን ስራ ተብሎ በቄስና ሽማግሌ ሲለመን አሻፈረኝ አለ። በመጨረሻም ኩሬ ላይ ሲዋኝ እንዳረፈደ ሕፃን እንዲህ አመድ መስሎ እጅ ሰጥቷል። ይሄ የነዘመነ ካሴ group መረጃ ነው። እንግዲህ መረጃዎቹ እውነት ከሆኑ ታዲያ ያ ብዙ ሲባልለት የሰነበተው ኮሎኔል ልክ እንዳሰግድ መኮንን ሁሉ እጁን ለመከላከያው ሰጥቷል ማለት ነው። በአንድ በኩል እጃቸውን ለመንግስት የሚሰጡ አለቆች የበዙበት፣ በሌላ በኩል ደግሞ ጠቅላይ ሚኒስትሩን ካመናቸው ማለት ነው ከመንግስት ጋር በምስጢር መደራደር የጀመሩ ፋኖች በታዩበት ሁኔታ የፋኖ ትግል መዳረሻው የት ይሆን የሚለው ጥያቄ አሁን ከመቼውም ይልቅ ወሳኝ ሆኗል።